የመጀመሪያው ኮሪያዊ ካርዲናል የቅድስና ሂደት በቫቲካን ተጀመረ። ቫቲካን በሃይማኖቶች መካከል የሚደረግ ውይይት በማስተባበር የሚታወቁበት የመጀመሪያው ኮሪያዊ ካርዲናል ስቴቨን ኪም ሱ ህዋን ቅድስና እንዲጠና ፈቀደች። የሴኦል ሊቀ ጳጳስ ፒተር ቹንግ ቶሎፓክ በካርዲናሉ ቅድስና መመርመር ሂደት ላይ ምንም አይነት ተቃውሞ እንዳልገጠመው አስታውቋል። ሊቀ ጳጳስ ፒተር ቹንግ በቫቲካን ካርዲናል ስቴቨን የእግዚአብሔር አገልጋይ የሚለውን የቅድስና ሂደት ደብዳቤ እንደደረሳቸውም ገልጸዋል። ተተኪ ጳጳስ የሆኑት ጆብ ኩዮቢ የካርዲናል ስቴቨን ሕይወትን፣ ያደረጓቸውን ስራዎችና ለቅድስና ሊያበቋቸው የሚችሉ ነገሮችን እንዲመረምር በተዋቀረ ኮሚቴ ውስጥም ሰብሳቢ እንዲሆኑ ተመርጠዋል። በደቡብ ኮሪያ የሲቪክና ሃይማኖታዊ ዘርፎች ውስጥ ቁልፍ ሚና የተጫወቱት ካርዲናል ስቴቨን ኪምን ቅድስና ለመሾም በሀገሪቱ ያሉ ካቶሊካውያን ፍላጎታቸውን ደጋግመው ተናግረዋል። የቤተ ክርስቲያን መሪዎች በበኩላቸው ካርዲናል ስቴቨን በኮሪያ የተከሰቱ የፖለቲካ ውዥንብሮችን ጨምሮ በተለያዩ ፈተናዎችና መከራዎች ውስጥ ቤተ ክርስቲያንን አጠናክረዋል ሲሉ ተናግረዋል። የኮሪያው የመጀመሪያው ካርዲናል የሆኑት ስቴቨን ኪም ሱ ህዋን በፈረንጆች 1922 ተወልደው በ2009 ማረፋቸው ዩሲኤ ኒውስ ዘግቧል።